ولم يمسسني بشر የምትለውን ወንድ
ولم تكن ና ولم يمسس ማለት ነው። ልዩነቱን አስረጅኝ ሳራ። ولم تكن ና ولم يمسس።
እሷ ያልነካኝ፣ እሷ አይገባኝም።
የአረበኛ ፊደሉ ይለያል አይለይም?
ያለችው ዝም በል አሁን ስማ።
የአረበኛ ፊደሉ ይለያያል አይለያይም? አድምጭኝ። ولم تكن ና ولم يمسس።
መጀመሪያ ስማ፣ መጀመሪያ ስማ።
የጥንቆላን ክፋት እያያችሁ ነው። ሱብሃነላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ? እኔ አልሐምዱሊላህ እጅግ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬም እንግዲህ እንደተለመደው የተለያዩ ቪዲዮችን አንድ ላይ እናያለን። ከቪዲዮዎች መሀልም በጣም የሚያስደነግጥ ቪዲዮ አለ ኢንሻአላህ ሁሉንም የምናየው ይሆናል። ከዚያ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ይህን ቪዲዮ like አድርገን እንጀምረዋለን። ወሬ አናበዛም፣ ቀጥታ ወደ ቪዲዮ። እሺ ቤተሰቦች፣ በመጀመሪያ እንግዲህ ቲክቶክ ላይ ያገኘሁት ሙስሊሞች ከሌላ ሃይማኖት ጋር ንጽጽር ሲያደርጉ ያየሁት ቪዲዮ ነውና ልጋብዛችሁ።
የነገርኩ ያለሁት ተሳስተኋል። ለአላህ ልጅ የለውም፣ ሚስትም ሳትኖረው ነው። ለአላህ ሚስት የለችውም።
ቆይ አንዴ፣ እዚህ ጋር ትርጉም እያበላሸ ነው።
ولم تكن له صاحبة።
እዚህ ጋር ትርጉም እያበላሸ ነው። ሁላችሁም የምትሰሙ ሰዎች ምን እያለ ነው?
110 ሰው አለ።
ولم تكن له صاحبة የሚለውን የማይገባኝ ብሎ እየተረጎመ ነው። መርየም ጋር ሲሄድ ግን ولم يمسسني بشر የምትለውን ወንድ
ولم تكن ና ولم يمسس ማለት ነው። ልዩነቱን አስረጅኝ ሳራ። ولم تكن ና ولم يمسس።
እሷ ያልነካኝ፣ እሷ አይገባኝም።
የአረበኛ ፊደሉ ይለያል አይለይም?
ያለችው ዝም በል አሁን ስማ።
የአረበኛ ፊደሉ ይለያያል አይለያይም? አድምጭኝ። ولم تكن ና ولم يمسس።
መጀመሪያ ስማ፣ መጀመሪያ ስማ። ولم تكن له صاحبة ያለው ሚስት የሌለኝ ሲሆን እንጂ የማይገባኝ አላለም። አይገባኝም ቢል ኑሮ እኔ አልጠይቅህም፣ ግን እሱ የሌለኝ ስሆን ነው ያለው።
አሁን ጨረሽ? ስሚኝማ አንዴ ስሚኝማ። ولم تكن ና ولم يكن ምንድን ነው ልዩነቱ? ልዩነቱን አስረጅኝ እስቲ።
አንተ ለምን አታስረዳም? ቀጥታ ምን ሆነ?
ኧረ አይ የጠይቋ እሷ አረበኛ ታውቃለች እኮ፣ ተው እንጂ፣ አረበኛ ታውቃለች እኮ።
ተው ተው።
ኧረ mute አታርጊ፣ mute አታርጊ። ይኸው አላህ ሁሉንም ነገር የባህሪም
አቡመያ አትሽሽ። ለመሸሽ ወደ አረበኛ አትምጣ። ተኩንና የኩን
አሁን መኮንን በደንብ ተረድተሃል። አሁን ስትረዳ ማለት ነው አልተመለሰልኝም ምናምን፣ አሁን ቀጥታ ተመልሶልሃል ማለት ነው። ሌላ እንትን ለማፍጠር አትሩጥ፣ አትሩጥ።
አልተመለሰ
እኔ እኮ ነገርኩ አላህ የባህሪ ልጅንም ይኸው لا إله إلا أنت ኧረ እባክህ አድምጥ፣ አድምጥ፣ አድምጥ አንዴ አንቺ ይኸው አድምጥ።
እንግባባ። ይኸውልህ መጀመሪያ እንግባባ፣ ተረጋጋና እናውራ። መጀመሪያ አንዴ አረበኛው ጋር ትሄዳለህ፣ አንዴ ደግሞ ትርጉም ጋር ትሄዳለህ፣ አንዴ የባህሪ ምናምን ትላለህ። እኛ ስለሱ ሁሉ አላወራንም።
ሁሉንም አላህ ነፊ የሚያደርገው።
ተረጋጋ እስኪ። እኛ እያወራን ያለ ነው በዚህ ጉዳይ።
አሁን አንድ ደቂቃ ስጠኝና ማለት ነው 24 ሰዓት ታወራለህ። አንድ ደቂቃ ስጠኝና አውራ። 7 ሰዓት ሆናል።
አልሰጥም። ሂድ ስገድና ና ከፈለግ አንተ ሌላ
አይ ስጠኝ አንድ ደቂቃ። ሳራ ክፈቺ፣ ሳራ ክፈቺ፣ ሳራ ክፈቺ።
ሂድ እንትን በልና ና ሶላት ሰግደህ
አይደለም አንተ አሁን ስማ፣ ولم تكن ና ولم يكن ምንድን ነው ልዩነቱ?
ሶላት ስላልሰገድክ ነው መሰለኝ። ሂድና ስገድ። 7 ሰዓት ብዙ ሰዓት።
አይ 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 አበባ አንተ ዛሬ እንደው በቃ የምትለው ሁሉ ጠፋ እኮ።
ኧረ እኔ አልጠፋኝም እባክህ። አንተን ለማረጋጋት ነው እየሞከርኩ ያለው። ተረጋጋና ሶላትህን ሰግደህ ተመለስ። ላስወጣህ አልፈልግም። አንተ
መልካም ቀን፣ መልካም ቀን ይሁንልህ። ሳራ ክፈቺ እስቲ አንዴ፣ አንዴ ክፈችልኝ ሳራ።
ተው፣ ውድድሩን ተው፣ አትከፍትልህም፣ አታወራም። አንተ እኮ ውድድር ውስጥ እየገባህ ነው።
መልካም መልካም ጊዜ በቃ ቻው።
አይቻልም። መልሰህ መግባባታችን አይቀርም። ተረጋጋና እንትን በል። ሶላት ሰግደህን አስገባሃል። በፍቅር ነው እያወራን ያለ ነው። እንደሱ እኔ አላስወጣሁህም። እንዲህ ወጥተህ ሰግደህ ና ነው ያልኩህ።
ሰፈር ላይ ጥጋበኛ ለሆነባችሁ፣ አላስቀምጥ አላስነሳ ያላችሁ ይህን ቪዲዮ ላኩለት።
አሰላሙ አለይኩም ጀማ። ዝንብ ለምንድን ነው የተፈጠረችው ታውቃላችሁ? መታወቅ አይመስለኝም ብዙዎቻችሁ። ዝንብ የተፈጠረችበት ምክንያት ሰፈር ውስጥ አላጋጠማችሁም? እኔ ድሮ ልጅ እያለሁ ስላጋጠመኝ እና አባተኛል ምን ታፈጣለህ ምናምን የሚሉ ወጠምሻ ዱርዬዎች አሉና እነሱን ለማስተማር ነገር ግን ትምህርቱ አይገባቸውም። ተፈኩር ስለማያደርጉ አያስተነትኑ። ዝንብ እቺ ትንሽዬ ፍጡር ቆሻሻ ረግጣ፣ ቆሻሻ ላይ አርፋ፣ ስንት ነገር በቃ ቆሻሻ ላይ ተንከባላ ይህን ዱርዬ የተባለውን አይደለም ማፍጠጥ ቀርቶ ከማፍጠጥ አልፋ ማለት ነው አይን ውስጥ ትገባለች። ግን አላህን ያከበረውን የሰው ልጅ ምን አባት ያኛለ ምን አባት አፈጣለ ግን ይላል። አላህ እኮ እያስተማረው ነው አይደለም? የሰው ልጅ እቺ ትንሿ ፍጡር አይን ውስጥ ትገባለች፣ ረጋ በል አደብ ያዝ እያለው ነው። አላህ በቁርአኑ ምንድን ነው የሚለው? ወለቀድ ከረምና በኒ አደም፣ ወለቀድ ከረምና በኒ አደም፣ በእርግጥ የአደምን ልጅ አላቅነው አከበር ነው። አደምንም የአደምን ልጅም አከበር ነው አላቅነው። የሰውን ልጅ አክብር ሰው በመሆኑ ምክንያት ምንም ምንም ይሁን ማለት ነው። ምን ተኛለህ፣ ምን አባት አፈጣለህ አይባልም።
አላህ እኛን በጣም በብዙ ነገር ነው እያስተማረን ያለው፣ ግን እኛ አንገነዘበውም፣ አንረዳውም። ሰፈር ውስጥ ላስቸገራችሁ፣ የትኛውን ቦታ ይሁን ላስቸገራችሁ ሰው ይህን ቪዲዮ አሳዩት። እዚህ ጋር የምትመለከቱት ቤት እንግዲህ ሲንጋፖር ውስጥ የሚገኝ ሆቴል ነውና በጣም ነው የገረመኝ። ትልቅነቱ ሳይሆን በቃ ከላይ እዩት። ከላይ ራሱን የቻለ አንድ ሀገር ይመስላል። ወላሂ ዛፍ ሁሉ አለ ምናምን በቃ ፏ ያለ ማለት ነው። ከላይ ራሱን የቻለ አንድ ሰፈር ነው። ሱብሃንአላህ። ምን ተሰማችሁ እስኪ ይህን ቤት ስታዩት? እኔ በጣም ነው የተገረምኩት ወላሂ። ከላይ ራሱን የቻለ አንድ ሰፈር በሉት። እኮ ሲያምር። አንዳንድ የአብይ አህመድ ወዳጆችም ዛፎችን ላለመጉዳት ቤት እንዴት እንደሚሰሩ ተመልከቱ። እንደምትመለከቱት እንግዲህ ዛፉን ላለመቁረጥ ነው ቤቱን እንደዛ አድርገው የሰሩት። ለኢንጂነሩ ግን ማለት ነው ያንሰዋል። Respect እንሰጣለን ለኢንጂነሩ አይደል? ይመቻችሁ።
ወንድሜ መልእክት የማስተላልፈው ለማን ነው? ድምፅስ የምሆነው ለማን ነው? እኔ እኮ ግራ እኮ ገባኝ እኮ። በጣም አስመሳዮችና በጣም ራስ ወዳዶች ነን። ኢትዮጵያ እኮ እንዲህ ናት፣ ኢትዮጵያዊነት እኮ የተለየ ነው። ወሬ ማስመሰል። ኢትዮጵያንማ ከዳናት እኮ፣ ተከድተናል። እኛም ወጣቶቹ ተስፋ ያለንም ሰዎች እየከዳናት ነው። ሀገር ተረካቢው ገና የሚመጣውም generation እየከዳት ይሄዳል። ሳይክሉ ሳይሰበር ሰንሰለቱ ሳይሰበር ይቀራል። እኔ ብዙ ቪዲዮ አይቻለሁ እዚህ ቲክቶክ ላይ ራሱ ሰው ተሰምቶት ሀዘኑን እያስተላለፈ ድምፅ እየሆነ፣ እስቲ ገብታችሁ comment ኡን እስቲ አንብቡ። በቃ ሰው ስለ ራሱ ብቻ ነው የሚያስበው። ባለፈው ድምፅ ሳትሆን ለእነንትና እንዴት አሁን ለእነንትና ድምፅ ትሆናለክ? ባለፈው ዝም ብለክ አሁን እንዴት ታወራለክ? በጣም እኮ አርፍደሃል። እንዲህ ለሰው ልጅ ሞት ጊዜ ወስኗል እንዴ? Still እኮ የተከፋፈልን ሰዎች ነው። ለማን ነው ድምፅ የምንሰጠው? ለማን? ወረኛ፣ አስመሳይ፣ ራስ ወዳድ፣ ዘር የበላን ሰዎች ነን። ለማን ነው አቤት የምንለው? ለፈጣሪ ብቻ ነው። ፈጣሪ እንደው በቸርነቱ ልቦና ይስጠን ነው የምንለው። እኔ የምለው በዛ እንደዛ ነው ወንድሜ። ይህም ብቻ ነው ልል የምችለው። ደክሞኛል፣ በጣም ደክሞኛል። ሰው እኮ ዝም የሚለው እኮ ወዶ እኮ አይደለም፣ ደክሞት እኮ ነው የሚያወራው። ቃል እኮ ያሳጠራል እኮ። እንደው ፈጣሪ እንደው በቸርነቱ ልቦና ይስጠን። ሌላ ምን ማለት ነው?
እሺ ቤተሰቦች፣ በመቀጠል እንግዲህ እዚህ ጋር የምትመለከቱት ሰውዬ ከሌላ ሰው ሚስት ጋር ሲማግጥ ተይዞ ነው እንደዚህ የሆነው እና በጥንቆላ ነው እንደዚህ የሆነው እና የጥንቆላን ክፋት እያያችሁ ነው። ሱብሃነላህ። እኔ የሚገርመኝ ያገባች ሴት ጋር እየሄዱ የሚማግጡት ነገር ነው። ያገባች ሴት አሁን እንዴት ነው የሚታሰበው? ራሱ አግብታለች አይደል? የራሷ የምትለው ሰው አላት። ሱብሃነላህ። ብቻ እስኪ ቪዲዮ ልጋብዛችሁና እመለሳለሁ።
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة.
حي على الصلاة. حي على الفلاح. حي على الفلاح.
የዛሬ ቪዲዮ ይህንን ይመስላል። Like፣ share፣ subscribe ማድረግ እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እኛ ጋር ፓምፕ የሚባል ውሃ እንቀዳበታለን የሚጠጣና ያን ለምጄ አዲስ አበባ ደግሞ የቧንቧ ውሃ ለምጄ ነበር። እዚህ ምን ቢሆን ጥሩ ነው? በሃይላንድ ገዝተህ አባቴ፣ በሃይላንድ ገዝተህ ነው የምጠጣው።
በመጨረሻም እንግዲህ ቁርሱ ከተበላ በኋላ እዚህ ጋር።